ሰላም በያላችሁበት እንደምንውላችኋል። የተወደዳችሁ የቡርከና ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። ዋና ዋና ዜናዎችን እናስቀድማለን። ላለፉት 7 ዓመታት ከአሶሳ ከተማ ወደ አዲስ አበባ ከተማ በትራንስፖርት ችግር መግባት ያልቻሉት የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸውን ተናገሩ። በጋዜጠኞችና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ እንዲቆም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አሳሰበ። የኢትዮጵያ ቀይ መስቀል ማህበር ሰራተኛው መገደሉን አስታወቀ። ከውጭ ዩክሬን 90 ቢሊዮን ዶላር የሚያወጡ የአሜሪካ ጦር መሳሪያዎች ልትገዛ መሆኑን ፕሬዝዳንት ዘለንስኪ ተናገሩ። የተወደዳችሁ የቡርክና ሚዲያ አድማጮቻችን፣ ቻናላችንን like፣ share ና subscribe በማድረግ ማድመጥ እንዲጀምሩ በአክብሮት እየጋበዝን ወደ ዜናዎቹ አለፍን። ለ7 ዓመታት ከአሶሳ ከተማ ወደ አዲስ አበባ ከተማ በትራንስፖርት ችግር መግባት ያልቻሉ የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸውን ተናገሩ። በጸጥታ ችግር ሳቢያ ከ7 ዓመታት በላይ ከአሶሳ ከተማ ወደ አዲስ አበባ ከተማ የሚወስደው መንገድ የተዘጋባቸው የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸውን ተናግረዋል። ከቤንሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳ ወደ አዲስ አበባ የሚወስደው መንገድ በጸጥታ ችግር ከ7 ዓመት በላይ የትራንስፖርት አገልግሎት በመቋረጡ ለከፍተኛ ችግር መጋለጣቸውን የከተማዋ ነዋሪዎች አብራርተዋል። ከአሶሳ ወደ አዲስ አበባ የሕዝብ ትራንስፖርት ከተቋረጠ 7 ዓመታት ስለሆነው ለተለያዩ ጉዳዮች ወደ አዲስ አበባ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት እየተጠቀመ እንደሚሄድ ነዋሪዎቹ ገልጸዋል። በዚህ መሃል ታዲያ ከመሃል አገር ወደ አዲስ አበባ የነዋሪው ምርት ቶሎ ቶሎ በተሽከርካሪዎች መግባት ባለመቻሉና ሸቀጦች ከአዲስ አበባ በሚፈለገው ልክ ባለመድረሳቸው በሸቀጦች ላይ የዋጋ ንረትና እጥረት መፈጠሩን ነዋሪዎች አስገንዝበዋል። ከአሶሳ ሆስፒታል refer የሚጻፍላቸው ሰዎች ባለው የጸጥታ ችግር ሳቢያ ወደ አጎራባች ክልሎች ሄደው ለመታከም ባለመቻላቸው ወደ አዲስ አበባ መጥቶ ለመታከም ለአውሮፕላን የደርሶ መልስ ትኬት ወጪ ብቻ 25 ሺህ ብር እንደሚያወጡ ነዋሪዎች በምሬት ገልጸዋል። ከግልገል በለስ ከተማ ወደ አሶሳ የሚወስደው መንገድ በመንግስት የጸጥታ ኃይሎች እጀባ አገልግሎት እንደሚሰጥ የገለጹት አንድ የግልገል በለስ ነዋሪ አልፎ አልፎ መንገድ ስለሚዘጋ በተለያዩ አካባቢዎች የጸጥታ ስጋት መኖሩን ጠቁመዋል። የቤንሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለሰ በየነ መንገዱ መቋረጡና ህዝቡ ቅሬታ ሲያቀርብ መቆየቱ ለሪፖርተር ከሰጡት ቃል ቦርከና ሚዲያ ተመልክቷል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቢኒያም መንገሻ በበኩላቸው ከአሶሳ ወደ አዲስ አበባ የሚወስደው መንገድ ዝግ መሆኑን ክልሉ እንደማይመለከት ገልጸው ከግልገል በለስ አሶሳ ያለው መንገድ ምንም አይነት ችግር የለበትም ማለታቸው ተሰምተዋል። የቤንሻንጉል ጉሙዝ ክልል ባለፉት 5ና 6 ዓመታት ውስጥ በርካታ ንጹሐን በታጣቂ ኃይሎች ህይወታቸውን ያጡበትና ከቤት ንብረታቸው የተፈናቀሉበት ክልል መሆኑ አይዘነጋም። በጋዜጠኞችና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ እንዲቆም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አሳሰበ። ባለፈው ሳምንት ተሰወሩ የተባሉትን ሁለት የኢትዮጵያ ጋዜጠኞችን በተመለከተ ከሙያ ማህበራትና ከፓርቲዎች በኩል እየቀረቡ ያሉ ማሳሰቢያዎች እንደቀጠሉ ናቸው። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር፣ እናት ፓርቲ፣ ኢዜማ ጋዜጠኞቹ በአስቸኳይ እንዲለቀቁ ሰሞኑን ማሳሰባቸው የሚታወስ ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ደግሞ ዛሬ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ ህገወጥ አፈና ያለው ድርጊት በአስቸኳይ እንዲቆም አሳስበዋል። ፓርቲው በመግለጫው ያለፉት 7 ዓመታት ኢትዮጵያ በተለያዩ ዘርፎች የቁልቁለት ጉዞ የተጓዘችባቸው እንደሆኑ የአደባባይ ሀቅ ነው ሲልም በብርቱ ተችቷል። ከማሳያዎቹ መካከልም ከመቼውም ጊዜ በላይ የጠበበው የሚዲያ ምህዳር እንዲሁም በመንግስት ኃይሎች የሚቀነባበረውና በጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸመው አፈናና ህገወጥ እስራት ይገኝበታል ብለዋል። ውግንናቸው ለህዝብ፣ ለሙያቸውና ለእውነት የሆነና ስርዓቱ የሚሰራቸውን ስህተቶች በማጋለጣቸው አደጋ ናቸው የሚላቸውን ጋዜጠኞችን በሙያቸው እንዲሁም በማንነታቸው በመፈረጅ ለዓመታት ያለ ፍርድ እያማቀቀ ይገኛል ያለው ፓርቲው ለአብነትም ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይና ሌሎችም ይጠቀሳሉ ሲል ገልጸዋል። በእስር ላይ የሚገኙ ጋዜጠኞች፣ ፖለቲከኞችና የሰብአዊ መብት ተሟጋቾች ያለምንም ቅድመ ሁኔታ እንዲፈቱ በተደጋጋሚ እየተጠየቀ ባለበት በዚህ ሰዓት ስርዓቱ ድርጊቱን በመቀጠል ጋዜጠኞችን ማሳደዱንና ማፈኑን መሰወሩን ተያይዞታል ሲልም ከሷል። ኢህአፓ ከሰሞኑ በሁለት ጋዜጠኞች ላይ የተፈጸመው የአፈና ተግባር ይህንኑ የሚያሳይ ነው። አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ሰኞ ነሐሴ 5 ቀን 2017 ዓ.ም እንዲሁም ጋዜጠኛ ዮናስ አማረ ሐሙስ ነሐሴ 8 ቀን 2017 ዓ.ም በመንግስት የደህንነት ኃይሎች ተይዘው መወሰዳቸው ታውቋል። ይህ መግለጫ እስከተሰጠበት ጊዜ ድረስም የተወሰዱበት ቦታ እስካሁን ድረስ አልታወቀም ብሏል። ኢህአፓ በመግለጫው በኢትዮጵያ ውስጥ ስርዓቱ በዘረጋው የአፈና መረብ እስካሁን ድረስ ቁጥራቸው እጅግ ከፍተኛ የሆነ ኢትዮጵያውያን በመላው ሀገሪቱ ውስጥ በሚገኙ የመደበኛ እስር ቤቶች ውስጥ ታጉረው ለከፍተኛ አካላዊና ስነልቦናዊ ጥቃት ተዳርገዋል ሲልም አስፍሯል። ሁሉም በመንግስት የጸጥታ ኃይሎች ታፍነው የደረሱበት የማይታወቁ ኢትዮጵያውያንም ሆነ በፖለቲካ አቋማቸው ምክንያት ያለ ፍርድ በእስር ላይ የሚገኙ ጋዜጠኞች የሰብአዊ መብት ተሟጋቾችና የፖለቲከኞች በማንነታቸው ተፈርጀው በመላው ኢትዮጵያ በየማጎሪያ ጣቢያ የሚገኙ ኢትዮጵያውያን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ ሲል አሳስበዋል። ስርዓቱ የሚያደራጀውንና የዘረጋውን የአፈና መረብ በመጠቀም ከሚፈጽማቸው እኩይ ድርጊቶች እንዲታቀብ በብርቱ እናሳስባለን ብሏል ኢህአፓ። የኢትዮጵያ ቀይ መስቀል ማህበር አንድ ሰራተኛው መገደሉን አስታወቀ። የኢትዮጵያ ቀይ መስቀል ማህበር ሰራተኛው በሰብአዊ አገልግሎት ስምሪት ላይ እያለ በተፈጸመበት ጥቃት እንደተገደለበት አስታውቋል። ማህበሩ ሆነልኝ ፈንታሁን የተባለ ሰራተኛው አሰቃቂ ባለው ጥቃት መገደሉን ባወጣው የሐዘን መግለጫ አስታውቋል። የቀይ መስቀል ሰራተኛው የተገደለው በአማራ ክልል በሰሜን ጎንደር ዞን በደባርቅ ከተማ አቅራቢያ ባልታወቀ ቡድን በተፈጸመበት ጥቃት ነው ተብሏል። የቀይ መስቀል ሰራተኛው የተገደለው ነሐሴ 8 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ገደማ ልዩ ስሙ ጨነቅ ተብሎ በሚጠራ አካባቢ ለሰብአዊ አገልግሎት ስምሪት ላይ ሳለ ታግቶ መሆኑን ማህበሩ ገልጸዋል። ማህበሩ ማንነቱ ባልታወቀ ቡድን ተፈጽሟል ባለው እገታ ሰራተኛው በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት በማግስቱ ነሐሴ 9 ቀን 2017 ዓ.ም ህይወቱ ማለፉን ጠቁሟል። ከተገደለው ሰራተኛ ጋር አብረውት በስራ ላይ የነበሩ ሁለት የማህበሩ ባልደረቦች ከእገታ ተርፈዋል ተብሏል። ማህበሩ ከ2 ዓመት በላይ የጦርነት ቀጠና በሆነው የአማራ ክልል በሰራተኞች ላይ ማንነታቸው በውል በማይታወቁ የታጠቁ ኃይሎች ጥቃት በተደጋጋሚ ጥቃት ተፈጽሞበታል። በተለይም በእገታ ላይ የተሰማሩ የታጠቁ ቡድኖች በስፋት በሚንቀሳቀሱበት በጎንደር ቀጠና የግብረ ሰናይ ድርጅቶች ሰራተኞች ጭምር የእገታ ሰለባ ሆነዋል። በጎንደር ቀጠና ከመንግስት ጋር ከሚዋጉት የፋኖ ኃይሎች በተጨማሪ የቅማንት ታጣቂዎችና በዘረፋ ላይ የተሰማሩ የማይታወቁ ቡድኖች እንደሚንቀሳቀሱ ይታወቃል። በጎንደር ቀጠና የሚንቀሳቀሱት አጋች ቡድኖችም በሰብአዊ አገልግሎት ላይ የተሰማሩ አካላትን ጨምሮ በበርካታ ሰላማዊ ሰዎች ላይ እገታዎችና ግድያዎችን ፈጽመዋል። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትንና የጄኔቫ ስምምነቶችን እንዲያከብሩ ጠይቋል። ማህበሩ አክሎም ሰራተኞቹና በጎ ፈቃደኛ አገልጋዮች የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡት የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያዳርሱ ከሁሉም ወገን ጥበቃና ድጋፍ እንዲደረግላቸውም ጥሪ አቅርበዋል። ከውጭ በተገኘ መረጃ ዩክሬን 90 ቢሊዮን አሜሪካ ዶላር የሚያወጡ የአሜሪካ ጦር መሳሪያዎች ልትገዛ መሆኑን ፕሬዝዳንት ቮሎዲሚር ዘለንስኪ ተናገሩ። ዓመታትን ባስቆጠረው የሩሲያና ዩክሬን ጦርነት በርካታ ዜጎች ሕይወታቸውን ማጣታቸው የሚታወቅ ሲሆን ጦርነቱ ዛሬም ድረስ መቋጫ አለማግኘቱ እጅግ አሳሳቢ ሆኗል። ጦርነት ከገጠሙት ሁለቱ ሀገራት በተጨማሪ የተለያዩ ጥቅማችንን እናስከብራለን የሚሉ ሀገራት ጭምር በጦርነቱ ላይ ተጨማሪ እሳት እየፈጠሩበት መሆኑን በርካቶች ይገልጻሉ። ስሟ ከመሳሪያ ሽያጩ አይጠፋም የምትባለው አሜሪካ በሩሲያና ዩክሬን መካከል የሚካሄደውን ጦርነት አንድ ጊዜ በአጋዥነት ሌላ ጊዜ ደግሞ በአሸማጋይነት በመሳተፍ ለሁለቱም ሀገራት መሪዎች የኃይል ሚዛን ማስጠበቂያ ሆና የቀጠለች ይመስላል። በቅርቡ በጦር አውሮፕላኖች አጀብ የሩሲያን ፕሬዝዳንት በሀገራቸው ተቀብለው ያነጋገሩት ዶናልድ ትራምፕ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን በቤተ መንግስታቸው ተቀብለው ማነጋገራቸውም ይታወቃል። በዚህም አሜሪካ ከሩሲያ ጋር ያለውን ጦርነት ለማቆም በሚደረግ ማንኛውም ስምምነት የዩክሬን ደህንነት ለማረጋገጥ የምትረዳ መሆኑን ዶናልድ ትራምፕ በዋይት ሀውስ ከአውሮፓ መሪዎችና ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር በተገናኙበት ወቅት አረጋግጠዋል ተብሏል። በምላሹም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሜሪካ የደህንነት ዋስትናው አካል በመሆን ለሀገራቸው የጦር መሳሪያ እንደምትሰጥ መናገራቸውም ተሰምቷል። በዚህም 90 ቢሊዮን ዶላር የሚያወጡ ተዋጊ ጀቶች፣ የአየር መከላከያ ዘዴዎችና ሌሎች የጦር መሳሪያዎችን የመግዛት ጥቅል ሀሳብ ያላቸው መሆኑን ዘለንስኪ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን በሩሲያ ዩክሬን ጦርነት የሀገራቸውን ሀብት ለዩክሬን ያላግባብ ተሰጥቷል በሚል አጥብቀው መተቸታቸውና የጦር መሳሪያዎቹ ዋጋ በውድ ማዕድናት ተሰልቶ ዩክሬን እንድትከፍል ጫና ማድረጋቸው የቅርብ ጊዜ ትውስታ ነው። ውድ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናችን ቀደም ሲል የተከታተላችሁትን ይመስል ነበር። ጤና።